አልተሰበከላትም። Atheist ነበርኩኝ ስለምትል ዝም ብላን የሰለመችው እንጂ ስለ ክርስትና አታውቅም ላላችሁት አሁን ወደ እሱ እንመለሳለን። ኑ እናሳውቁን። አሁንም ቢሆን በየቦታው ኑ ተብላችኋል። እኔ ጋ ግን በሚለው ከ1000 ጊዜ በላይ እድልም ተሰጥቷችኋል። መታችሁም አስተምራችኋል። እስከ ዲያቆናችሁ ድረስ ገብተው ማለት ነው። እኔ ቤት አለ record ኦቹ አሉ ዩቲዩብ ላይ ያሉላችሁ። እኔም record ኦቹ መለጠፍ እችላለሁ። ከልደት እስከ ጀነት የእስልምና እንደተባለ ሁሉ የእናንተም both ways ስታስተምሩ ነው የከረማችሁት። ፕሮቴስታንትም እንደዛው። ወንጌል ማለት ማድረስ ነው አይደለ? አድርሳችኋል። አሁን የኔን ራቁትነት የእናንተ ዘመን ላይ የተሰራውን ራቁትነት አልቀበል choke ስላደረጋችሁ፣ ስላነቃችሁ ራሷ ቀርጻ ለቃ ነው። እኔ እንዳልለቀኩት ቪዲዮን ያየ ሰው ያስታውቃል። እኔ ራሴ ቀርጬ እንዳልተለቀቀ ማለት ነው። Obviously የግል personal ቪዲዮ ነው ወስዳችሁ ስትሞቁት እንደነበራችሁ እናዝንላት ነበረ ራሷ ባትለቀው። እኔ አሁንም የእናንተን ሀዘኔታ አልጠበቅኩም። አዋረዳችሁኝ፣ ድሮውንም አሁንም አዋረዳችሁን አልኳችሁ። Like ልክ የራሳችሁን ክብር ለመደበቅ ሴትነት አታርጉት። አንቺ ሴት ሆነሽ ቪዲዮ እየሰራሽ ያለሽው ሴትነት ክብር አታውቂውም ጭራሽ። የግል ፍቅር የሚባል የላችሁም እኮ እናንተ። እኛ ለምናፈቅረው ሰው ዳማች ልኔት ሁሉም ቤት ፍቅር ያለው ሰው የፈለገ ይሆናል ለሚወደው ሰው። እናንተ ግን ፍቅር አይደለም ርህራሄ አይደለም ምንም ውስጣችሁ ስለሌለ ማለት ነው። I'm sorry፣ ፍቅርንም ታውቁታላችሁ ብዬ መናገር አልችልም። ፍቅርን ኢየሱስ ሰብኮናል። ተሰብካችሁ እንኳን አታውቁም ስለ ፍቅር። ሰውነት የሚባል ነገር የላችሁም ሲጀመር። ሴት ሆነሽ ደግሞ ያን ያህል ወርደሽ ማለት ነው። This much የሴትነት ጉዳይ ነው ይሄ። አንቺ ልብሽ ውስጥ ያለው ምንድን ነው? ሰይጣን ነው። ልትጢ የምትፈልጊው ሴትነትን ነው። በቃ አንቺ ሴት ሆነሽ ይህን ያህል ለማሸማቀቅ የሄዳችሁት ዛሬ አይደለም በፊት ነው። ስለዚህ ወንጌል የሚባለው ነገር ለአዲስ አልደረሳትም ካላችሁ ቤቴ ማለት ነው አንቺን ቁጭ አድርጌ ሰብክሻለሁ ካስፈለግሽ ስለ ወንጌል ማለት ነው ለምትዩ ነገር። አንቺ አንድ ቀን ሙሉ መጽሐፍሽን አንብበሽ አታውቂም። እኔ ግን ከአንድም ሁለት ሶስቴም አንብቤዋለሁ መጽሐፍ ቅዱስን። ኢባስ ብሎ ባይገባኝ ይሆናል ብዬ በ record ሁሉ ደግሜ እኔ ገድላትን፣ አዎ ገድላትን ብዙ አላውቃቸውም። መጽሐፎቹ ነበሩ ሸ አንብበሻቸዋል? አዎ ጭራሹን እነሱ ደግሞ get worse ተረት ተረት ብዙም ስለማልወድ ሊገባኝ አልቻለም። ክርስቶስን base ያደረገ ተረት ተረቶች ናቸው ያላችሁ። አታውቂውም ወይ? እንክት አድርጌ ነው የማውቀው። ደጋግሜ ደጋግሜ ነው የማውቀው። አታውቀውም ክርስትናን የሚባለውን ፖለቲካችሁን ብታቆሙ ይሻላል። Because እኔ ቤተሰቦቼ ላለማሸማቀቅ ነበረ አታውቀውም ክርስትናን ስትሉ like it's okay አላዋቂነት መባል ብዬ ዝም የምለው አያቴ ብትሰማ ቤተሰቦቼ ቢሰሙ ምናምን ለእነሱ ያሉበትን ቦታ እናንተው ጋር ስለሆኑ እንዳይሸማቀቁብኝ ነው። እያንዳንዱን በ detail ቁጭ አድርጌ ማስተማር እናንተን በቃ አልፈልገውም። ይህን ግን ህይወት ሰው ማምለክ አልፈልግም ካልኩኝ አሁን እንደ ክርስቶስ crucify አድርጋችሁኛል። It's okay, whatever the cost is ዋጋ ከፍዬበታለሁ። አሁንም ቢሆን እናንተም ደግሞ አላህ ዋጋችሁን ያስከፍላችኋል። እኔ ግን አሁንም ለእናንተ መጥፎ አልመኝም። ግን ሴት ሆናችሁ የባሰ worse ክርስቲያን ሆናችሁ ሴት ሆናችሁ ራቁት እየተጠመቃችሁ ምን እየተባላችሁ ስለ ገላ ራቁትነት እናንተ ማውራት አትችሉም። ሲጀመር እናንተ ስለ ራቁትነት ማውራት አትችሉም። እኛ በየገዳማቱ ሄደን ያየነውን ነገር ማንም ሊክደው አይችልም። ሄጄ አውቃለሁ እኔ ገዳማትም ቢሆን አልሄድኩም አላችሁ አላውቅም አላችሁ። ክርስትና አታውቁም ስትሉ እኔ እኮ 4 ኪሎ ተወልጄ ያደግኩት ብዬ ዝም ስል እኮ ያሳፍራችኋል። የት ነው ቤተክርስቲያን? ስላሴ ቤተክርስቲያን ፊት ለፊት ባለወልድ ከጎን ከታች ብትወርዱ ገብርኤል አለ፣ በዓታ አለ፣ ከላይ ከፍ በሉ ማርያም አለ። ልቀጥልላችሁ፣ ጊዮርጊስ ከጀርባ ፒያሳ ከሄዳችሁ አለ። ፒያሳ እንኳን walk አድርጋችሁ የምትደርሱበት ነው። መድኃኒዓለም አለ፣ ከፍ ብሉ ምስኪ ይዙናል። Okay፣ ዙሪያችን እኛ ቤተ ክርስቲያን ያለው። ስለዚህ ሙስሊም እንኳን ቢሆን ስለ ክርስትና ያውቃል። እንኳንስ እኔ ተጠምቄበት ስኖርበት የነበርኩት ቀርቶ ማለት ነው። ከዛም በኋላ ደግሞ ወጥቼም ፕሮቴስታንቶችን ማውራት አትችሉም። ስለ ፕሮቴስታንት ማለት አውቀዋለሁ፣ ተምሬበታለሁ። ቤታችሁ ያስተማራችሁትን ነው፣ ጠይቀናል፣ ፈትሸናል ፓስተሮቻችሁንም። ስለዚህ ይሄን የመሰለ እንትናችሁን ይዛችሁ እኔ ጋር አትምጡ። በቃ ከእኔ ታሪክ ጋር ራሱ relate በደንብ በደንብ ከዛም በኋላ ግብቼ ስኖር ከክርስትና እምነት ተከታዮች ጋር ቤተክርስቲያን ስለ ቁርባናችሁ፣ ስለ ህይወታችሁ፣ ስለ detail ለማያውቁት ሂዱና ተረት ተረት አውሩ። አሁንም ቢሆን ማለት ነው። ስለዚህ መታችሁ ክርስቶስን ሰው ነው አለች አዲስ ዓለምና እንስቀላት፣ በአንገታችን ባደረግነው መስቀል እንነቃት፣ ካልሆነልንም ደግሞ ያራቆትናትን ድሮም አሁንም ልናራቁታት የምትሉት አይሰራም። That's ክርስትና for you.
ለእኔ ግን ክርስትናን እስልምናን ከክርስትና ጋር compare አላደረግኩትም አልኩኝ እንጂ ክርስትናን አላውቀውም አላልኩም። ክርስትናን ከማወቅ የተነሳ atheist ሆንኩኝ አልኳችሁ። በቃ simple። ክርስትናን አወቅኩትኝ ምን ሆንኩኝ? ስለዚህ 4 አመቱን atheist ሆንኩኝ አልኩኝ ማለት ምንድን ነው? አንብቤ መጽሐፉን አልሆንም ብዬ ነው። ይሄን አምላክ አላንብም ብዬ ነው። በቃ ይሄንን ህይወት የተረት ተረት አልከተልም። እኔ ኢትዮጵያዊ ሆኜ ሳየ የአይሁድ ተረት ተረት አልከተልም ማለት መብቴ ነው። አሁንም ቢሆን ለጥፉ፣ ለጥፉት ካለ create እያደረጋችሁ ለጥፉ። እኔ ያኔ ነው እናንተ already you killed me once, you killed me twice, now you did it third time። ይሄ በቂያችሁ ስለሆነ ግን አሁን ዛሬ የተመለስኩበት ምክንያት ዛሬ ትናንትና ዘግቻለሁ ከይዙ አታውቀውም ክርስትናን ላላችሁት እንግዲህ ስታስተምሩኝ የነበረው ከሰንበት ትምህርት ቤት ጀምሮ ከዛም በኋላ ጽላት ይዘን እኮ መድኃኒዓለምን ህጻናት ሆነን እናከብራለን ስንላችሁ እኮ በየሰፈራችን ማለት ነው መምህራኑ አሉ ከኛ ጋር ህጻናት ከሰንበት ትምህርት ቤት አብረውን የሚመጡ በየወሩ እያስተማሩን በየቀኑ ስላሴ ቤተክርስቲያን ቁጭ ብለን ከስር ስንማር የነበረን ልጆች ነው። አይ እኛ በፈለግነው መንገድ ባይዋጥልሽም ደግመሽ ተረት ተረቱን በዩ ከሆነ አዎ ተረት ተረቱን እያወቅኩት ማለት ስለማልፈልግ reality ው አምላኬ በምን እንደሚመለክ ለራሴ እዛ ውስጥ ጭራሹንም ስለሌለ አዎ ሚስጥር የሚባለው ሚስጥሩን አውቀዋለሁ እኮ። ሚስጥር ላላችሁት እሺ ይሁንላችሁ ሚስጥር ነው እያለን እኮ አብረን ትርክቱን ምነው እያወቅ ነው። What ሚስጥር really? ከዚህ ክርስትናን እያወቅኩት ነው የተውኩት ማለት እስልምናን compare ስላላደረግኩት ነው። እስልምናን ስሰልም ከክርስትና ጋር compare አድርጌው አይደለም፣ አነጻጽሬው አይደለም የሰለምኩትኝ። ይቅርታ አድርጉልኝና እኔ አሁንም ቢሆን የሰለምኩትኝ እስልምናን በራሱ መልኩ መዝኜ ፈትሼ እስልምና ውስጥ ያለው አምላክ አላህ ነው ብዬ አምልኬ ነው ስል ክርስትና ውስጥ ያለውን even ተረት ተረት ብዬ የተውኳቸውንም ብዙዎቹን ነቢዩ ኢሳ አለይሂ ሰላምን ጨምሮ አደም everyone በስማቸው ተመሳሳይ even የሆኑትን መዋጥ እየከበደኝ ነው ሁሉ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አልከበዱኝም ነብይነታቸው፣ ሌሎቹ ከብደውኝ እንደተቀበልኳቸው ድጋሚ ለእናንተ easy ነው። በቃ እስልምናን ብቻውን የተቀበልኩት ካልኳችሁ leave it alone አላውቀውም ማለት አይደለም ክርስትናን። ያንን ለማለት ነው የምወደው። አሁንም ቢሆን ሙስሊም ነኝ፣ ነገም ቢሆን ሙስሊም ነኝ። ለእናንተ ክርስቲያን አልነበረች የምትሉትን እንግዲህ ሂዱና ስላሴ ቤተክርስቲያን መዝገብ ቤት አውጡና ሰርዙ መጀመሪያ። እዛ መጽሐፍ ቅዱስ ላይ ያሉትን እኔ የተናገርኳቸውን ነገር ከዚህ በፊት ቅደዱ፣ እኔ የማቃወምባቸውን ምክንያቶቼ ማለት ነው። ስለዚህ ያንን ከሰረዛችሁ በኋላ አዲስ ክርስቲያን አልነበረችም ለማለትም እንትን ማለት እንችላለን። ጥያቄዎችንም ያነሳሁትኝ ሀላል live ላይ ነው። ለእኔ ብዬ ለዛውም አልነበረም፣ ለእኔ ወጥቶልኝ ስለነበረ ታውቃላችሁ። ትንሿ በጣም መወዳት አሁንም ቢሆን ልቧን በጣም ያማታል ክርስቲያን ውስጥ እንድትሆንም፣ ምክንያቱም ሃይማኖት ካለመኖር መኖር ይሻላታል ብዬ ስለመረጥኩላት እንደ ራሴ ስለማያት ከሃይማኖት ካሰጣዋት በኋላ ስላሳዘነችኝ ነው። በጣም ነው የምታሳዝነኝ። አሁንም ቢሆን ታሳዝነኛለች። አዘኔታ አልተቀየረም። ግን ቢያንስ በእምነት ቤት ውስጥ ትሁን በሚል ክርስቲያን ምርጫዋ ስለነበር እስልምናን በዛ case አወቅኩትኝ። Still now I care about her። በጣም ነው የምወዳት፣ በጣም ነው የማዝንላት፣ በጣም ነው የምሳሳላት። ክርስቲያን ስለሆነችም አልሸሻትም። በአደባባይ በሚዲያ አንድም ቀን ስለሷ መጥፎም አላወራም። መረጠች፣ ደስ አለኝ። ካለመኖር ይልቅ at least ወገኖች ከጎኗ አላችሁ፣ እናንተ ክርስቲያኖች ትሆኑላታላችሁ። እኔ ሃይማኖትን ባልከተለውም እንኳን በሚል ነው ንጽጽሩ ራሱ የተጀመረው። ግን አላህ ወደደኝ። ለእኔ ደግሞ ለእሷ ስራራ እሱ ለእኔ ራራልኝ። እኔ ለእሷ ሳዝን እሱ ለእኔ ያዘነልኝ። አንቺ ህይወትሽ ምን ይመስላል ብሎ አላህ ለእኔ ህይወትን ሰጠኝ። ለእናንተ irritate ሊያደርጋችሁ ይችላል። ስለዚህ እኔ ቤዚን ለእሷ ለምታደርገው ነገር ማጠቃለያ አሁንም ቢሆን ከጎኗ ነኝ። ብትችሉ ከጎኗ ሆኑ። ክርስቲያን እህታችሁ ናት። አስተምሩ ወደ እናንተ የመጡትን። ይህንን እንትን ካለ ገብታችሁ ይህንን አይደረግም ካላችሁ ግቡና ወንጌላችሁን ግለጡት። እኔም በመውገርና በማሸማቀቅ የሚሆን አይደለም። Because እኔ ብቀር በጣም እሳት ትውልድ ስለመጣ ማለት ነው። እኔ አሁንም ቢሆን ከክርስቲያን እህቶችና ወንድሞች ጋር ከጎናችሁ ነኝ። አንድ ከሌና የተወሰኑ የማይረባ ቡድኖች ህይወታቸውን ለ ego ኣቸው ሲሉ ለሚሰሩ ሰዎች ብዬ አላሸማቀቃችሁም። ነበርኩኝ። አዎ እናንተም ታውቁታላችሁ፣ እኔም አውቀዋለሁ። እኔ መማር የምፈልገው ስለ እስልምናዬ ነው። አላርፍ ካላችሁ እንደዚህ እየወጣን የእያንዳንዱን ነገር እናወራበታለን። ማንም ሊጠይቀኝ በሚችል መልኩ በሀላል ነው የምንናገረውም ከወንጌሉ ነው። ያንን ቀዳችሁ ትጥሉታላችሁ ማለት ነው። So ያንን የራሳችሁን ነገር ስትተውት፣ እኔ ደግሞ አሉ አሁንም ቢሆን ክርስቲያን ሴቶች አሉ በወንዶች ስትል የምታሸማቅቋቸው፣ እንደዚህ ሆናችሁ ያለፈ ታሪካቸውን ይዛችሁ ልትሰብኩባቸው የምትሞክሩ ህሊና ቢሶች አላችሁ። ህሊናችሁን የሸጣችሁ፣ እነሱ በተሳሳቱት ስህተት ልክ ሳይሆን በተሳሳቱት ሶስት አራት እጥፍ ወቃሽ ሰይጣን ውስጣችሁ ያለ፣ የሰይጣንን ስራ በክርስትና ውስጥ ልታረጉ የምትሞክሩ፣ አስተምህሮቱ ራሱ እንደዛ አይልም አይደል እንዴ? ሊወቅስ ነው የሚመጣው፣ ሊኮንናችሁ ነው የሚመጣው ካለ ኮናኝ ናችሁ እናንተ። ሰይጣን ነው ያ ስራው፣ ኮናኝ ገብታችሁ ከሌ ተሳሳተ ብላችሁ ልታጎሉ የምትፈልጉ ክርስቲያኖች አላችሁ። ወንጌሉ አይልም ራሱ። እናንተ በአንዱ ቢመታችሁ ወደዛ ፊታችሁ ስጡን አይደለ ሁለተኛ የምትባሉት። እናንተ ግን አንድ ቢመታችሁ ራሱ ማለት ነው ሰቅላችሁ ማለት ነው ስጋውን ቦጫጭቃችሁ ትበላላችሁ። ያ ነው እንግዲህ ቁርባናችሁ ያ ሊሆን እንደሆነ ዘንድሮ አላቅም። ስለዚህ የምታረጉትን ነገር just be careful፣ ተጠንቀቁ። እኔ ብቻ አይደለሁም፣ ትውልድ ነቅቷል። ለኃጢአታችሁ ለምትሰሩት ኃላፊነትን ውሰዱ። እስልምና ላይ መለከክ፣ ሌላ ሌላ ሃይማኖት የሌላቸው ላይ መለከክ it needs to stop። ብዙ ደፋሪዎች ያደረጉትን የምታውቁት ከእናንተ ቦታ ላይ ግቡና ተቃወሙ ነው እኮ። ይሄ it has to stop። አዲስን ተዋት በቃ። የሆነ ሚዲያ ላይ የመጣች የድሮ ታሪክ ያላት ሙስሊም ሴት ናት። እርሷት በቃ፣ እርሱኝ። እኔ ግን ንቁና ደንገጥ በሉና ማለት ነው ውጡና ተቃወሙ። ለደፋሪ ወንድ አንገት ላይ መስቀል አድርገ አትፈር፣ መስቀል ላይ አድርገ ቪዲዮ በስልክ አታዟዙር። ሀራማችሁን አውጡ፣ እርስ በርሳችሁ ተቃወሙ። እኔን ትታችሁ ማለት ነው። ውጡና no፣ ይሄ የኛ ኢትዮጵያን ባህሪ አይደለም በሉ። አዲስን እርሷት አልኳችሁ እኮ። ግን የምታደርጉትን ነገር የምታርፉ ስላልሆነ ደግማችሁ ደጋግማችሁ ሴቶቻችሁን የእናንተን ወቅጣችሁ ሳይበቃችሁ ማለት ነው ሙስሊም ሴት ላይ የተሸፈነች ሂጃቧን ያደረገች ገልጠን ካሰቀልን ትላላችሁ። በማስረጃ ነው። ምስል ለጥፋችሁ ሴቶች የምትሳደቡ ግቡና ሴቶቻችሁን ኧረ ተው። ይሄ እኮ እኔ ምስልን አልቀበለው፣ መስቀልን አልቀበለው፣ or ደግሞ እመቤቴ ማርያምን የምትሏትን ልጅ ያቀፈችውን አልቀበለው። እናንተ ግን ያቀፈችውን አውርዱና ሌላ ምስል አድርጉ በሏቸው። At least ተቃውሟቸው፣ አትሳደቡ፣ እኛን አትወክሉም በሏቸው። ነፍ screenshot ኦች ልልክላችሁ እችላለሁ።